የኮሚኒስቱ ፍልስፍና አልጠቀመንም፣ አየነው ኪሳራ ነው። ይሄ የጎሳ ህገ መንግስትና ፖለቲካም አልጠቀመንም፣ አየነው ኪሳራ ነው። እንዲያው ራሱ ያን ይጠቅመናል ብለው ያመጡትንም አልጠቀመም፣ አይጠቅምምም፣ መጨረሻ ያጠፋናል። አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ፣ በቀረውስ የምታስቡት ሁሉ የምትፈልጉት ሁሉ ይሆንላችኋል። አንድ ኢትዮጵያዊ ለሌላው ቢያስብ፣ ለእኔ ከሚለው ይልቅ ለሌላው ቢያስብ፣ እግዚአብሔር የምንፈልገውን መድኃኔ ዓለም ኢየሱስ ክርስቶስ እኮ ለነ ቅዱስ ጴጥሮስ ያላሰቡትን ደመና አምጥቶ የጋረደ አምላክ እኮ እኛንም እኮ በቸርነቱ ይጋርደን ነበር። ባል ለሚስት ሲያስብ፣ ሚስት ለባል ስታስብ፣ ወንድም ለእህት ሲያስብ፣ እህት ለወንድም ስታስብ፣ ጎረቤት ለጎረቤት ሲያስብ፣ መሪዎች ለሕዝቡ ሲያስቡ፣ ሕዝቡ ለመሪዎች ሲያስቡ፣ የሃይማኖት አባቶች ለምዕመናን ሲያስቡ፣ ምዕመናን ለሃይማኖት አባቶች ሲያስቡ፣ ከራስ አስቀድሞ አንዱ ሌላውን ሲያስቀድም መድኃኔ ዓለም ኢየሱስ ክርስቶስ ማየት የሚፈልገው ይሄን ነው። ክርስቲያኑ ለሙስሊሙ፣ ሙስሊሙም ለክርስቲያኑ። መቼም ፍቅርን የሚከለክል ሃይማኖት የለም ብዬ ነው። አንዳችን ለአንዳችን መጸለይ ማለት፣ አንዳችን ለአንዳችን ማሰብ ማለት ወገኖቼ እግዚአብሔርን መያዝ ማለት እሱ ነው። ስለዚህ የሚሻለ ለእኔ ሳይሆን ለአንተ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር መንፈስ ቅዱስ በቸርነቱ አብም ወልድም በሱ ሕልዋን ሆነው በሰላም የዋለን እሱ ነው። የዓለምን ቤተ ክርስቲያን ዛሬ የሚመራልን እሱ ነው። የሚያስተምረን እሱ ነው። ዛሬም ደግሞ እንድንማር ይህን ያዘጋጀልን እሱ ነው። እግዚአብሔር መንፈስ ቅዱስ የማይሰፈር የማይቆጠር ጸጋውን ቸርነቱን በየቀኑ ስለሚያፈሰው በእኛ ላይ ከተገኘበት ከአብ ቃሉ ከሆነ ከወልድ ጋር ክብር ምስጋና ለዘላለሙ ለእግዚአብሔር መንፈስ ቅዱስ ይሁን። በዛሬው ዕለት የምንማርበት የትምህርት ርዕስ ለእኔ ሳይሆን ለአንተ የሚል ነው። ለእኔ ሳይሆን ለአንተ። የዚህ ርዕስ መነሻ የሚሆነን ምዕራፍ 17 ቁጥር 4 ላይ ያለው ነው። ቃሉ እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እንግዲህ ሙቀት ነበረ ማለት ነው ወቅቱ። ባለፈው እንደተማርነው በደብረ ታቦር ተራራ ጌታ አምላክነቱን ገልጦላቸዋል፣ ብርሃነ መለኮትነቱን ገልጦላቸዋል። ወደፊት እኛ ሞትና መቃብርን ድል አድርገን ስንነሳ በምን አይነት አካል ምን እንደምንመስል፣ በምን አይነት አካል እንደምንነሳ ተነጋግረናል ባለፈው። ዛሬ ደግሞ ይሄን የምናየው ርዕሳችንም ለእኔ ሳይሆን ለአንተ። ተመልከቱ። አሁን ቅዱስ ጴጥሮስ የሚለውን እንየው። ጌታ ሆይ አለ ቅዱስ ጴጥሮስ። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለኛ መልካም ነው አለ። በዚህ መሆን ለኛ መልካም ነው እና ፈቃድህስ ቢሆን ብትወድስ አለ በዚህ ሶስት ዳስ እንስራ፣ ያው አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ። ለእኔ አላለም፣ ለእኔ አላለም። በጣም የሚገርም ለእኔ አላለም። አሁን እንግዶች ነው የተገለጡት። አሁን ሙሴ ነው ኤልያስ ነው። ጌታ ምንጊዜም ጌታ ነው። አሁን እስቲ ተመልከቱ። ቅዱስ ጴጥሮስ አንዱን ለእኔ፣ አንዱን ለገሌ፣ አንዱን ለገሌ አላለም። አንዱን ለአንተ፣ አንዱን ለኤልያስ አንዱን ለሙሴ ብሎ ቁጭ አለ። አሁን ጌታ የሚወደው ነገር ተነገረለት። ሁልጊዜ እሱ የሚወደው ነገር መቅድመ ህሱ መንግስቶ ወጽድቆ፣ አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ፣ በቀረውስ የምታስቡት ሁሉ የምትፈልጉት ሁሉ ይሆንላችኋል። እዚህ ኪዳን ላይ ወዘእንበለ ንስአሎ ይሁብ ፍትወተነ፣ እግዚአብሔር እኛ ሳንለምነው እኛ የምንፈልገውን ያውቃል። ባለቅኔው እንዳለው ነው። እመኒ ዕረፍተ ወሀብተ መከራ ትውቦ እምርእሴ ለርእሴ እስመ አንተ ትቀርቦ። ለሰውነቴ ለስጋዬ እንደ ኢዮብ የከፋ ፈተናም ብትሰጠው እንደ ሌሎችም ደግሞ መላ ዘመኑን ብታስደስተው አንተ ታውቃለህ። ምክንያቱም ለራሴ ከራሴ ይልቅ አንተ ታስባለህና፣ ለራሴ ከራሴ ይልቅ አንተ ትቀድማለህና። ስለዚህ እግዚአብሔር የሚወደው ሁልጊዜ በመካከላችን ፍቅር እንዲኖር ነው። ፍቅር የቱን ያህል ተመልከቱ እንደሚያሳስብ፣ የቱን ያህል እንደሚያናግር፣ የቱን ያህል መልካም ስራ እንደሚያሰራ ለእኔ ሳይሆን ለአንተ፣ ለሙሴ፣ ለኤልያስ ዳስ እንስራ። ለእኔ አላለም። ክርስትና ማለት እንደዚህ ነው። ለምሳሌ ፊልጵስዩስ 2ን እንመልከት። ወደ ፊልጵስዩስ ሰዎች ምዕራፍ 2 ምን ይላል? በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ ነው የሚለው። እያንዳንዱ ለራሱ አያስብ። እያንዳንዱ ለራሱ የሚለውን ትቶ ለባልንጀራው ሲያስብ፣ ለምሳሌ ባል ለሚስት ሲያስብ፣ ሚስት ለባል ስታስብ፣ ወንድም ለእህት ሲያስብ፣ እህት ለወንድም ስታስብ፣ ጎረቤት ለጎረቤት ሲያስብ፣ መሪዎች ለሕዝቡ ሲያስቡ፣ ሕዝቡ ለመሪዎች ሲያስቡ፣ የሃይማኖት አባቶች ለምዕመናን ሲያስቡ፣ ምዕመናን ለሃይማኖት አባቶች ሲያስቡ፣ ከራስ አስቀድሞ አንዱ ሌላውን ሲያስቀድም መድኃኔ ዓለም ኢየሱስ ክርስቶስ ማየት የሚፈልገው ይሄን ነው። ማየት የሚፈልገው ይሄን ስለሆነ ለእኔ ሳይል ቅዱስ ጴጥሮስ አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ ሲል አሰቡት ነገር የእሱ የቸርነት ደመና መጥቶ ጋረዳቸው። ያ የደመና ቅዝቃዜ እኮ ያ የደመና የአየር መስተካከል ከአሜሪካን ሞል ጋር የምናስተካክለው አይደለም። ያ እንደመጣ ደመናውን አመጣና ጋረደው፣ የልባቸውን አደረሰላቸው። እዚህ ማርቆስ 9 ላይም ይሄን ሉቃስ 9 ላይም ይሄን ነው የሚደግመው። በተለይም ደግሞ አንደኛ ቆሮንቶስ ምዕራፍ 10 ላይም እንደዚሁ ነው የሚለው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 24 ላይ እያንዳንዱ የባልንጀራውን ጥቅም እንጂ አንድ ስንኳ የራሱን ጥቅም አይፈልግም። እያንዳንዱ ለባልንጀራው ያስብ። ዛሬ እግዚአብሔር በኢትዮጵያ ምድር ደስ የሚሰኝ የነበረው ኦሮሞው ለአማራው ሲያስብ ለእኔ የሚለውን ትቶ ለአማራው ቢጨነቅ፣ አማራው ለኦሮሞ ለትግሬው ቢጨነቅ፣ ትግሬው ለአማራ ለኦሮሞ ቢያስብ፣ ወይም ደግሞ ጉራጌው ለሌላው ቢያስብ፣ ከባ አንዱ ኢትዮጵያዊ አንዱ ኢትዮጵያዊ ጎሳ ለሌላው ኢትዮጵያዊ ጎሳ፣ አንዱ ኢትዮጵያዊ ለሌላው ቢያስብ፣ ለእኔ ከሚለው ይልቅ ለሌላው ቢያስብ እግዚአብሔር የምንፈልገውን መድኃኔ ዓለም ኢየሱስ ክርስቶስ እኮ ለነ ቅዱስ ጴጥሮስ ያላሰቡትን ደመና አምጥቶ የጋረደ አምላክ እኮ እኛንም እኮ በቸርነቱ ይጋርደን ነበር። እንደዚህ አንዳችን ለአንዳችን ብናስብ ለእኔ የሚለውን ትተን መስገብገቡን ትተን ያልሆነ ታሪክ እየተረክን ይኸው ህዝባችን እርስ በርሱን እርስ በርስ ማባላቱን ትተን ማገዳደሉን ትተን፣ ማፈናቀሉን ትተን አንዳችን ለአንዳችን ብናስብ ኖሮ፣ ወይም መጀመሪያ ይህን የለውጥ ፖለቲካ ያመጡት ታላላቆቻችን የምንላቸው በእድሜም በእውቀትም የዩኒቨርሲቲ ምሁራንን እነሱ ናቸው። መቼም ይሄን አገርን እንለውጣለን፣ ጭቁኑን ነፃ እናወጣለን ብለው የሚያመጡ መቼም እነሱ ናቸው። ስለዚህ እነሱ ለእኔ የሚለውን ትተው ለእኛ የሚለውን ቢያስቡ፣ ለጎሳዬ የሚለውን ትተው አጠቃላይ ኢትዮጵያ የሚለውን ቢያስቡ፣ ክርስቲያኑ ለሙስሊሙ፣ ሙስሊሙም ለክርስቲያኑ፣ መቼም ፍቅርን የሚከለክል ሃይማኖት የለም ብዬ ነው። አንዳችን ለአንዳችን መጸለይ ማለት፣ አንዳችን ለአንዳችን ማሰብ ማለት ወገኖቼ እግዚአብሔርን መያዝ ማለት እሱ ነው። እግዚአብሔርን መያዝ ማለት እሱ ነው። የፈለግነውን ማግኘት ማለት እሱ ነበር። ካሰብንበት ለመድረስ፣ ካሰብነት ለመድረስ ማሰብ ብቻ ሳይሆን መድረስ ይሄ ነበር። ለምሳሌ አንድ ምሳሌ ልንገራችሁ። ኦባማ በተሾመበት ጊዜ፣ ፕሬዝደንት ኦባማ በተሾመበት ጊዜ በጣም የሚገርም ነው። የአሜሪካን ኢኮኖሚ ወደ ታች ወድቆ ነበረ። ታስታውስ እንደሆነ የአሜሪካን ኢኮኖሚ በጣም ወርዶ ነበረ። በቀን በጣም ብዙ ሺህ ሰራተኛ ነበር የሚሰናበተው፣ ከስራ የሚሰናበተው። በጣም ከባድ ነበረ። እና ያን ጊዜ በዚህ ዋሽንግተን ዲሲ ዙሪያ ቨርጂኒያ state ውስጥ አንድ ግርማ መኮንን የሚባል፣ ኢትዮጵያውያን የምታውቁት ግርማ መኮንን ይባላል። ዛሬም አለ። ምናልባትም ይህን ሊሰማኝ ይችል ይሆናል፣ አላውቅም። ሊያዩ ይችል ይሆናል። ይህን ታሪክ የምታውቁትም ታዩታላችሁ። በዚያን ጊዜ ጓደኛው አንድ ኢትዮጵያዊ ሙስሊም ጓደኛው ከስራ ተሰናበተ። ያ ሙስሊም ጓደኛው ከስራ ሲሰናበት ግርማ ተጨነቀ። ግርማ መኮንን ተጨነቀ። ምክንያቱም ያ ሙስሊም ጓደኛው ወላጆች የሉትም፣ ቤተሰቦችም የሉትም። ከስራ ሲባረር ሄዶ የሚገባበት በጣም ከባድ ነው ለሱ። ምክንያቱም ምናልባት አዲስ ሆኖ ይሁን አላውቅም፣ ብቻ ችግር ነበር። እና ምን ይላል ግርማ መኮንን ለአለቃቸው ሄዶ፣ እባክህ ወንድሜ እገሌ የተባለ ይሄ ወንድሜ ባልንጀራዬ ነው፣ እሱ ይቆይ፣ በእሱ ፈንታ እኔ ልውጣ አለ። ኧረ እንደው እግዚአብሔር ይመስገን ዛሬም ሰው አልጠፋም። እባካችሁ በእሱ ፈንታ እኔ ልውጣ፣ ምክንያቱም እኔ ብወጣ ወላጆች አሉ፣ ቤት አላቸው። በቀጥታ ወደ ወላጆች ቤት ሄጄ መግባት እችላለሁ። በምግብ አልቸገርም። ስራ እስካገኝ ድረስ በምንም አልቸገርም። ይሄ ወንድሜ ግን እኔ ያገኘሁትን እድል ስለማያገኝ እሱ ይቆይልኝ እኔ ልውጣ አለ። በኋላ ይገርመውና crazy አንተ ሰውዬ ጤነኛ ነህ ይላል አለቃው። አይ እኔ ጤነኛ ነኝ፣ በትክክል ነው የምነግርህ። አሁን ያ ደግሞ ለበላዮች ይነግራል። እነዚያ ግርማን ያስጠሩታል። ይሄ አስደናቂ ስለሆነ ግርማን ያስጠሩታል። አሁን በጣም የሚገርም ነገር ነው። እንዴት ነው እንዴት እንዲህ ልትል የቻልክ? እንዴት ነው? አይ እኔ ወላጆች አሉኝ፣ ስወጣ ምገባበት ቤት አለኝ፣ ለጊዜውም ምግብ አላጣም ስራ እስኪያገኝ ድረስ፣ እሱ ግን ምንም የለውም ብዬ ነው። የት ነው የመጣኸው? የት ነህ? ኢትዮጵያ። ኢትዮጵያዊ ነኝ። እሱስ ኢትዮጵያዊ ነው። ምንድነው እምነትህ? ምንድነው? ገርሟቸዋል እነሱ። ምንድነው እምነትህ? እኔ ክርስቲያን ኦርቶዶክስ ነኝ። ክርስቲያን ኦርቶዶክስ ነኝ። እሱስ? እሱ ሙስሊም ነው። በጣም ይገርማቸዋል። እውነተኞች አሜሪካውያን ደግሞ የሚወዱት ይሄን ነው። መንግስትም ቢወድ የሚወደው እንደዚህ አይነቱ ነው። በጣም የሚገርመው ተገርመው እነሱ በል አንተም አትወጣም እሱም አይወጣም ሁላችሁም ስሩ ተባሉ።
ይሄ ነው። ይኸው ግርማ ለወንድሙ ሲያስብ፣ ለኢትዮጵያዊ ወንድሙ ሲያስብ፣ እነሱ ደግሞ ያ company ደግሞ ለግርማ አሰበ። ይሄን ነው ያጣነው ወገኖች። በአሜሪካን ሀገር በ50ው state ውስጥ አብረን እየኖርን፣ እንደ አንድ ከተማ ሆነን እየኖርን፣ አሁን እኛ ያለንበት ካሊፎርኒያ ሎስ አንጀለስ ነው። ኒውዮርክ ከኛ 6 ሰዓት ነው በአውሮፕላን። ከኛ 6 ሰዓት ነው በአውሮፕላን። ተመልከቱ። ነገር ግን አንድ ኢትዮጵያዊ እዚህ ካሊፎርኒያ የሚኖር በ online form ሞልቶ ስራ አግኝቶ መሄድ፣ ስራ አግኝቶ ልሂድ ቢል ካለፈ አልፈሃል ጓዝን ይዘና ይባላል። ጓዙን ጠቅሎ ይሄዳል። የሚቀይረው የከተማዋን መታወቂያ ብቻ ነው። በ50ው state ውስጥ ኢትዮጵያውያን እንዲህ እያሉ ነው የሚኖሩ። እንኳን ሌላ በየቤተ ክርስቲያናችን የምናየው አዲስ አዲስ ሰው ነው። ምክንያቱም ካሊፎርኒያ የነበረው ሌላ ቦታ፣ ሌላ ሀገር፣ ሌላ state ይሄዳል። ኒውዮርክ የነበረው ወደዚህ ይመጣል። አንዱ አንዱ state የነበረው ወደ አንዱ state ይሄዳል። እንዲህ እያለ ወደ ተሻለው ኑሮ ወደ ቀለለው እየሄደ ነው የሚኖረው በ50ው state። የእኛ እኮ አንድ ካሊፎርኒያን የማታህል ኢትዮጵያን ይዘን እሷንም በጎሳ ከፋፍለን እንደ አሜባ ቆራርጠን ቆራርጠን አንዱ ኢትዮጵያዊ ወደ ሌላው ኢትዮጵያዊ እንዳይገናኝ አጥር፣ የጎሳ አጥር አጥረን። ኧረ እግዚአብሔር አምላክ እንዲያው ሁሉን ቻይ አምላክ በቃና ዘገሊላ እንዲያው እሱ ተለውጦ እንዳየነው ይህን ሕግም ለውጦ ያሳየን እግዚአብሔር። ኧረ የማይጠቅም ሕግ ነው፣ በዓለም የሌለ። አሜሪካ የተለወጠው በዚህ ሕግ ነው። ካናዳ የተለወጠው በዚህ ሕግ ነው። ያደጉ ሀገሮች የተለወጡት በዚህ ሕግ ነው። ኧረ ይሄ ኮሚኒስቱ ፍልስፍና አልጠቀመንም፣ አየነው ኪሳራ ነው። ይሄ የጎሳ ሕገ መንግስትና ፖለቲካ አልጠቀመንም፣ አየነው ኪሳራ ነው። እንዲያው ራሱ ያን ይጠቅመናል ብለው ያመጡትንም አልጠቀመም፣ አይጠቅምምም፣ መጨረሻ ያጠፋናል። ስለዚህ የሚሻለን ለእኔ ሳይሆን ለአንተ፣ ለእኔ ሳይሆን ለአንተ። ለእኔ ሁልጊዜ ይሄ የሃይማኖት የለሽ ነገር ነው። ለእኔ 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 ሁሉም ለእኔ ለእኔ ስስታሞች ነው። አንዱን ለአንተ አንዱን ለሙሴ። ስለዚህ ለሌሎች ባሰብን ቁጥር እግዚአብሔር ለእኛ ያስባል። እግዚአብሔር ለእኛ ባሰበ ቁጥር ካሰብንበት እንደርሳለን። አንዳችን ለአንዳችን መጸለይን፣ አንዳችን አንዳችን ማሰብን አንተው። ፍቅሩን ይስጠን። ፈተናውን ሁሉ አሳልፎ እግዚአብሔር ከዚህ ካለፈው ከኮሚኒስቱም ከጎሳ ሕገ መንግስቱም ከዚህ ሁሉ ተምረን የሚጠቅመንን እሱ አሳይቶን በሚጠቅመን እንድንጠቀም የእግዚአብሔር መንፈስ ቅዱስ ቅዱስ ፈቃዱ ይሆንልን። እግዚአብሔር የተመሰገነ ይሁን።